ስለዚህ የህወሓት ድስት ላሾች፣ ቅጥረኞች ሀሳብ ካላችሁ ሞግቱ። ሀሳብ ከሌላችሁ ግን በእኔ በዚህ እንድትሳደቡ አልፈቅድላችሁ። Share በሉት። ዛሬ የማወራው ያው የተለመደ ነው። አንዳንድ ነገሮች ስለ ህወሓት ምርጫ ነው የማወራው። ስለ ህወሓት ምርጫ ምን ይመስላል? የህወሓት የምርጫ ታሪክ ምን ይመስላል? እውነት የትግራይ ክልል እንደ ክልል ምርጫ የማድረግ ህገ መንግስታዊ መብት አላት ወይ? ህወሓት ስለምንድን ነው ምርጫ አካሂዳለሁ የሚለው? ለትግራይ ህዝብ አስቦ ነው ወይስ ስልጣኑ ለማራዘም? የህወሓት የምርጫ በህገ መንግስታችን እይታ ምን ይመስላል? የህወሓት የምርጫ ቦርድ ሰብሳቢዎች የተባሉ እነማን ናቸው? ገለልተኛ ናቸው ወይስ አይደሉም? Background ኣቸው እናያለን። ሌላው ምርጫ ካካሄደ ህወሓት ከፌዴራል መንግስት ምን ይጠበቃል? እውነት ህወሓት ምርጫ አካሂደው እንደገና እንደለመዱት 100% አሸንፈን ብለው ትግራይ ይመራሉ ወይስ የፌዴራል መንግስት ጣልቃ ገብቶ ህገ መንግስቱን ያስጠብቃል? ከኢትዮጵያውያንስ ምን ይጠበቃል? የሚሉ ነገሮች ነው ዛሬ ሰፋ ብዬ ለማብራራት እዚህ የተገኘሁት። ስለዚህ ማንኛውም ሰው ጥያቄ መጠየቅ ይችላል። ሀሳብ ያለው በሀሳብ፣ እኔ በሀሳብ ነው የምሞግተው። ህገ መንግስቱ ምን ይላል? የፌዴራል ህገ መንግስት ምን ይላል? የክልል ህገ መንግስት ምን ይላል? የህወሓት የምርጫ ታሪክስ ምን ይመስላል? ከመጀመሪያውን ጀምሬ ከመጀመሪያው ምርጫ 1987፣ 92፣ 97፣ 2002፣ 2007 የነበሩ ምርጫዎች ምን ይመስላሉ? ህወሓት ኢህአዴግ ሲያካሂደው የነበረ ምርጫ ምን ይመስላል? ከዛ ደግሞ ወደ ትግራይ specifically በትግራይ የነበረው ምርጫስ በትግራይ የተሳተፉ ፓርቲዎች ምን አይነት ጫና ነበራቸው? ህገ መንግስት አክብረው ነው ህወሓት ምርጫ ሲያካሂድ የነበረው ወይስ ሲያጭበረብር ነበረ ብለን በ evidence እናወራለን። ስለዚህ share እንድታደርጉልኝ በዚህ አጋጣሚ ጥሪዬን አቀርባለሁ። እንደነገርኳችሁ እዚህ ላይ ሀሳብ ያለው ሰው መሞገት ይቻላል። ነይ አበባ በርሀ block ላርግሽ። አዎ ተሰናብታለች። አለቃ በሪሁ block ውጣ። ቃል ገባላችኋለሁ። እዚህ የሚሳደብ ይኸው ንግግሬን አቁሜ block አደርጋለሁ። ጌታዬ አንተ ጠብቀኝ። Block።
What is good tonight? It's a special tonight. I had the so I had that one last night.
Excuse me, sir. I'm looking glass here in FB. Because here, excuse me. Sure. Excuse me from the bottom of my heart.
እሺ ይቅርታ። እና የህወሓት ምርጫ ምን ይመስላል? በህገ መንግስታችን ምርጫ ምንድን ነው? የህወሓት የምርጫ ታሪክ እያንዳንዳቸውን ዛሬ የአቅሜን ያክል የማቀው የማስታውሰው ተነትናለሁ ማለት ነው። ስለዚህ በህገ መንግስታችን አንቀጽ 38 መሰረት ምርጫ ህገ መንግስታዊ መብት ነው። በህገ መንግስታችን መብቶች በሁለት ይከፈላሉ። ሰብአዊ መብትና ዲሞክራሲያዊ መብቶች ይባላሉ። ሰብአዊ መብት ማለት ሰው እንደመሆናችን ከተፈጥሮ የሚቸሩን ማንም ሰው የማይሰጠን መብቶች ናቸው። እነዚህ የማይገረሰሱና የማይጣሱ መብቶች ይላቸዋል ህገ መንግስታችን በአንቀጽ 10 ላይ። ለምሳሌ በህይወት የመኖር መብት፣ የደህንነት መብት፣ የነፃነት መብት፣ በህግ ጥበቃ ስር ስትሆን ህገ መንግስታዊ መብት የማግኘት መብት፣ እነዚህ ምን ይባላሉ? ሰብአዊ መብቶች ይባላሉ። Inalienable rights ይባላሉ።
ሌላው ደግሞ በሰነድ በስምምነት የምናገኛቸው መብቶች ዲሞክራሲያዊ መብቶች ይባላሉ። ዲሞክራሲያዊ መብት ማለት በህገ መንግስቱ የተሰጠን exercise የምናደርጋቸው መብቶች ናቸው። ለምሳሌ የመንቀሳቀስ መብት፣ ከአንድ ቦታ ወደ አንድ ቦታ የመንቀሳቀስ መብት፣ የመደራጀት መብት፣ ሰላማዊ ሰልፍ የመውጣት መብት፣ የመምረጥና የመመረጥ መብት፣ እነዚህ ምን ይባላሉ? ህገ መንግስታዊ መብቶች ይባላሉ። ስለዚህ ሰብአዊ መብቶችና ህገ መንግስታዊ መብቶች በህገ መንግስታችን ቅድሚያ የተሰጣቸው መብቶች ናቸው። እነዚህ ሁለቱ የአንድ ሳንቲም ሁለት ገጽታዎች ናቸው። ህገ መንግስታችን ለመጀመሪያ ጊዜ እውቅና ሰጥቷቸዋል። ማለት ለመጀመሪያ ጊዜ ሳይሆን በኃይለ ሥላሴ ጊዜም ነበሩ እነዚህ ህገ መንግስቶች። በደርግ ጊዜም የራሱ ህገ መንግስት ነበረው። ኢህአዴግ ከመጣ በኋላም ከሞላ ጎደል ህገ መንግስቱ ችግር የለበትም። ከአንድ አንድ አንቀጾች በስተቀር ህገ መንግስቱ በውስጡ የያዛቸው ያጎናጸፉን መብቶች ቢከበሩ ኑሮ እውነት ለዚህ ሁሉ መከራ አንደርስም ነበረ። ስለዚህ ህገ መንግስታችን ሰብአዊና ዲሞክራሲያዊ መብቶች የማይጣሱ መሆናቸውን ይደነግጋል። ዛሬ የምናወራው ስለ ሰብአዊ መብት ሳይሆን ስለ ዲሞክራሲያዊ መብታችን ነው። ስለ ምርጫ ነው የምናወራው። ያው እንደተናገርኩት ምርጫ በአንቀጽ 38 የተቀመጠ ነው። ማንኛውም ዜጋ የመምረጥ መብት አለው። በህገ መንግስቱም መንግስት ስልጣን የሚይዘው በምርጫ ነው። ከምርጫ ውጭ የሚደረግ ማናቸውም ስልጣን ለመያዝ ይህ ህገ መንግስታዊ ነው። ለምሳሌ በብጥብጥ፣ በጦርነት ስልጣን እንደማያዝ ህገ መንግስቱ ይደነግጋል። አንቀጽ 38 ማንም ሰው እድሜው 18 ዓመት ከሞላው የመምረጥ መብት፣ ከ21 ዓመት በላይ ከሆነ ደግሞ የመመረጥ መብት አለው። እኔ እድሜ 18 ስሞላ የፈለግኩትን ፓርቲ የመምረጥ ህገ መንግስታዊ መብት አለኝ። ይህ ማንም ሳያስገድደኝ፣ ማንም ጫና ሳይደርስብኝ ነው። እድሜ 21 ዓመት ሲሞላ ደግሞ የመመረጥ መብት፣ የህዝብ ተወካዮች ምክር ቤት ሁኜ የመወዳደር፣ ፕሬዚደንት የመሆን፣ ጠቅላይ ሚኒስትር የመሆን፣ አስተዳዳሪ የመሆን ህገ መንግስታዊ መብት አለኝ። ስለዚህ ምርጫ በህገ መንግስታችን ከተቀመጡ መብቶች ዲሞክራሲያዊ መብቶች አንዱ ነው። ስለዚህ 1983 ዓመተ ምህረት ህወሓት መራሹ ኢህአዴግ ሀገሪቱን ከተቆጣጠረ በኋላ ህዳር 19፣ ህዳር 29 1988 87 ዓመተ ምህረት ይህ ህገ መንግስት አጸደቀ። ያ ህገ መንግስትም ተጎናጸፍን። የመጀመሪያ ጊዜ ምርጫ ተደረገ። ያው የመጀመሪያ በመሆኑ እንዲያውም በዛን ጊዜ የነበረ ምርጫ ዲሞክራሲ ነው ሊባል ይችላል። ያው የተወሳሰኑ ክፍተቶች ቢኖሩትም ከቅርብ ጊዜያት ኢህአዴግ ካደረጋቸው ምርጫዎች ሲወዳደር በዛን ጊዜ አሳታፊ ነበረ። የምርጫ pillars የሚባሉ አሉ፣ principles of election የሚባሉ አሉ። አንድ ምርጫ ምርጫ ስለተደረገ ብቻ ምርጫ አይባልም። ምርጫ ምርጫ እንዲሆን መስፈርቶች አሉ። አሳታፊ መሆን አለበት፣ ተአማኒ መሆን አለበት፣ ያልተዛባ መሆን አለበት። ምርጫው በትክክል ተቆጥሮ በ independent ነፃ በሆነ ገለልተኛ በሆነ ምርጫ ቦርድ መረጋገጥ አለበት። ከዛ በባሰ ደግሞ በታዛቢዎች መረጋገጥ አለበት ይላል። ስለዚህ የመጀመሪያ ምርጫ እንደመሆኑ መጠን 1987 ዓመተ ምህረት ህወሓት ኢህአዴግ ያደረገው ምርጫ ትንሽ ይሻላል፣ አሳታፊ ነበር። ከሀገሪቱ ፓርላማ ከነበሩ 500 ምናምን መቀመጫዎች ወደ 100 ምናምን የሚሆኑ በተቃዋሚ ፓርቲዎች የተያዙ ነበረ። ስለዚህ በዛን ጊዜ ጥሩ የዲሞክራሲ multi party system፣ ይህ የመድብለ ስርዓት የሚባለው ፍንጭ የሰጠና ለወደፊት ይሻሻላል ተብሎ የተጠበቀ ምርጫ ነበረ። ከዛ በኋላ ከ5 ዓመት በኋላ 1992 ከጦርነት ጋር ተሆኖ ኢትዮጵያ በዛን ጊዜ የኢትዮ ኤርትራ ጦርነት ጊዜ ነበረ። በዛን ጊዜ ምርጫ ተደረገ። ያው እሱም የተሻለ ነበረ። ከዛ በኋላ በጣም አነጋጋሪ የነበረው ምርጫ ህወሓት ኢህአዴግ በዝረራ የተሸነፈበት ታሪካዊ ምርጫ 1997 ዓመተ ምህረት ነበረ። በምሁራን የተውጣጣ የሁሉም ብሔር ብሔረሰቦች ስብስብ የሆኑ ቅንጅት ለአንድነት የሚባለው ህወሓትን ከ100% ዜሮ ነው ያወጣው። ህወሓት ኢህአዴግ በዛን ጊዜ ተሸንፈዋል ሙሉ ለሙሉ። ለምሳሌ እንደተሸነፈ የሚታወቀው አዲስ አበባ ከነበሩ የ24 ፓርላማ መቀመጫዎች 23ቱ ቅንጅት ነው ያሸነፈው። በተለያዩ ትልልቅ ከተሞችም ቅንጅት ነው ያሸነፈው። በትግራይም ሳይቀር ባላማጣ፣ በራያ፣ በእንደርታ፣ መቀለ ቅንጅት ነው ያሸነፈው። በዛን ጊዜ የነበሩ ጠቅላይ ሚኒስትር መለስ ዜናዊ ግን ህገ መንግስቱን ጥሰው አጭበርብረው ቅንጅት ተሸንፈዋል፣ አሸንፈናል አሉ። ያ ምርጫ እንደተጭበረበረ በዛን ጊዜ የህብረት አውሮፓ ተወካይ የነበሩ አና ጉኔዝ እናስታውሳለን። አና ጉኔዝ ፖርቹጋላዊቷ የህብረት አውሮፓ ተወካይ የነበረችው አና ጉኔዝ ኢትዮጵያ የተካሄደው ምርጫ ተጭበርብረዋል አሉ። ጠቅላይ ሚኒስትር መለስ ዜናዊ ቃል በቃል ምንድን ነው ያሉት? ማን በጠረገው ውሃ ማን ይጠጣል ነው ያሉት። ቃል በቃል ነው የምላችሁ። ይህ ማለት ምንድን ነው? የኢህአዴግ ህወሓት ጦርነት ያደረገው እድሜ ልክ በስልጣን ኳርቻ ለመኖር እንጂ ህገ መንግስት ላይ የተቀመጠው ዲሞክራሲያዊ መብት ለማረጋገጥ አይደለም ማለት ነው።
ስለዚህ ምንድን ነው ያደረጉት? ጠቅላይ ሚኒስትር መለስ ዜናዊ ያው እንደምታስታውሷቸው ለስልጣናቸው ሟች ናቸው። ስልጣን ወይ ሞት ነው የሚሉት። ስልጣናቸው የተነጠቁትም በእግዚአብሔር ሞት ነው እንጂ እውነት እስካሁን በስልጣን ይቆዩ ነበር ወይም ከስልጣናቸው ጋር ሆነው እየተታኮሱ ይሞቱ እንደነበር ግምት ማስቀመጥ ይቻላል። ስለዚህ እሳቸው ምንድን ነው ያሉት? ስልጣን ወይ ሞት፣ ማን በጠረገው ንጹህ ውሃ ማን ይጠጣል ነው ያሉት። ስለዚህ እሳቸው በምርጫ ተሸንፌያለሁ ብለው ለአሸናፊው አካል ለመጀመሪያ ጊዜ በአፍሪካ ታሪካዊ መሪ ከመሆን እድላቸውን አልተጠቀሙበትም። እውነት በዛን ጊዜ ተሸንፌያለሁ ብለው ለቅንጅት ቢያስረክብ ኑሮ ታሪክም ያስታውሳቸው ነበረ፣ ሐውልትም ይቆምላቸው ነበረ። በአፍሪካ ከማንዴላ ቀጥሎ ስልጣን በቃኝ ያሉ መሪ ተብለው በዓለም ደረጃ የሚከበሩ ነበር። ያን እድል ግን አልተጠቀሙበትም። አሪፍ እድል ነበረ፣ golden chance ነበረ። እውነቴን ነው። ጠቅላይ ሚኒስትር መለስ ዜናዊ በዛን ጊዜ እንደዛ አድርገው ቢሆኑ ኑሮ ሁላችንም እንመሰክራቸው ነበረ። እውነት እነሱ እንደሚሉት ባለ ራዕይ መሪ እንላቸው ነበር። ግን እሳቸው ለስልጣናቸው ሟች ነበሩ። ለሰላማዊ ሰልፍ የወጣ ህዝብ አግዓዚን አምጥተው ነው ያስጨፈጨፉት። ንጹሐን ሞቱ፣ ተገደሉ። አደባባይ አዲስ አበባ በአደባባዮች ንጹሐን በፌዴራል ፖሊስ በስናይፐር ተጠበሱ ለመለስ ዜናዊ ስልጣን ተብሎ። ከዛ በኋላ ያ ምርጫ እንደምንም ተብሎ በይቅርታ በምናምን ተብሎ የታሰሩ ሰዎችም ተፈቱ። ስንት ግርግር ተፈጠረ። በአውሮፓ ህብረት ቢሸማገሉ ምንም አላሉም። ያው ጠቅላይ ሚኒስትር መለስ ዜናዊ ሁለት ምላስ ነበራቸው። በዚህ ዲሞክራሲ ነን ይላሉ፣ በዚህ ደግሞ dictator ናቸው። ከዛ በኋላ እንደገና ከ5 ዓመት በኋላ 2002 ምርጫ ተደረገ። ያ ምርጫ በጣም የሚያሳዝን ነው። 2002 97 ትንሽ ፍንጭ የሰጡት ዲሞክራሲ እንደገና አፈኑትና 100% አሸነፉ። 2002 አንድ ሰው ብቻ ነው ለፓርላማ የተወዳደረው። ሌላው የክልል ምክር ቤቶች ሳይቀር የፓርላማ ምክር ቤት ከ500 ምናምን መቀመጫዎች በሙሉ አንድ ሰው ብቻ ለይስሙላ አንድነትን የወከለው መሰለኝ ባልሳሳት አቶ ግርማ ሰይፉ ፓርላማ ገቡ። ከዛ በኋላ ያ ፓርላማ የሀሳብ ፍጅት የነበረው የተወሰነ መልኩ እንኳ ጥሩ ቃላቶችን ክርክሮች ስንሰማ የነበረው የመለስ ዜናዊ ንግግር ብቻ እንደ እግዚአብሔር ቃል የምናደምጥበት ጊዜ ሆነ። እሳቸው ይላሉ፣ ያጨበጨባል፣ እጅ ይወጣል። በቃ እሳቸው የዚች ሀገር ፈጣሪ አድራጊ ሆኑ። በስማቸው ተዘፈነላቸው። እንደ ሐዋርያት ሆነው ኢትዮጵያን የመሩ ዓለምን ምን ያልተደረገ ነገር የለም። ቁልፍ በቁልፍ መኪና ተለጠፉ። ያው እንግዲህ የሰው ልጅ ሲኖር መሞትም አለና እሳቸውም ብዙ 80 ዓመት እንገዛለን ብለው በአብዮታዊ ዲሞክራሲ አዲስ ራዕይ በሚባል መጽሔት ቢያሳትሙ የጊዜ ጉዳይ ሆነ። ታመው ነው ወይ እንደሱ እንደሚሉት ሌላ አደጋ ገጥሟቸው ነው፣ ህይወታቸው አለፈና እንደገና 2007 ከሳቸው በኋላ ምርጫ ተደረገ። ዲሞክራሲውን የተሻሻለ መሄድ ሲገባው እየተደፈጠጠ ዲሞክራሲያዊ የሆነ ህገ መንግስቱ የተጣሰ ህወሓት ኢህአዴግ መራሹ 100% አሸነፍኩ አለ። By the way በዚህ አጋጣሚ በዓለም ታሪክ በምርጫ ታሪክ ለመጀመሪያ ጊዜ 100% ያሸነፈ ህወሓት ነው። ህወሓት ኢህአዴግ ነው 100% አሸነፍኩ የሚለው። ከ32 ሚሊዮን ምናምን ህዝቦች ህወሓት ኢህአዴግን 100% መረጠ። ፓርላማ የህወሓት ስብስብ ብቻ ሆነ። ኢትዮጵያውያንም ያ ምርጫ እንደተጭበረበረ የምታውቀው 2007 ዓመተ ምህረት 100% አሸነፍኩ ያለ መንግስት 2008 ዓመተ ምህረት ሀገሪቱ ወደ ብጥብጥ ገባች። ወደ ብጥብጥ የገባችበት ዋና ምክንያት ያው ያ ምርጫ የተጭበረበረ ስለሆነ ነው። እንግዲህ ህዝቡ በፍላጎቱ 100% ኢህአዴግን መርጦ ቢሆን ኑሮ ወደ ብጥብጥ ወደ ህውከት አይገባም ነበር። እንግዲህ ባለ ራእዩ ተተኪ የነበሩ ለስሙ ኢትዮጵያን አሻንጉሊት ሆነው የተሰጣቸው ጽሁፍ ሲያነቡ የነበሩ ክቡር ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ አልቻልኩም ብለው ስልጣናቸው ለቀቁ። በምትካቸው ጥርስ ያላቸው በኢትዮጵያዊነታቸው የማይደራደሩ ለህወሓቶች የራስ ምታት የሆኑ ለመጀመሪያ ጊዜ በፓርላማ የኢትዮጵያን ስም ደጋግመው የጠሩ 36 ጊዜ እንደ መጽሐፍ ቅዱስ ደጋግመው የጠሩ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን መጡ። ህወሓቶች ያ የለመዱት ማዘዝ፣ ያ የለመዱት መጠምዘዝ የለም ተባሉ። የእናንተ ፌዴራሊዝም የውሸት ነው፣ ቃል በቃል የቀን ጅቦች ተባሉ። የቀን ጅቦችም ሲያንሳቸው ነው by the way የአንድነት ጸረ ኢትዮጵያን ተባሉ። በትክክል ነው። ህወሓቶቹም እኛ የማንጠመዛት የደህንነት መዋቅራቸው የመከላከያ መዋቅራቸው አንድ በአንድ ሲናድ ግማሻቸው በአውሮፕላን የተቀሩት ደግሞ በ V8 በሰማይና በመሬት 4 ኪሎን ለቀው መቀሌ ገቡ።
እዛው መቀሌ ተሰባሰቡና ያው እንግዲህ የትግራይ ህዝብም ልጆቻችን ናቸው ሊያሻሽሉ ይችላሉ ብሎ ተቀበላቸው። ያው የህዝብ አቃፊ ነው። ከዛ በኋላ መጀመሪያ ፈርተው ተደናግጠው ነበር። ከተወሰነ አንድ ዓመት በኋላ ደግሞ እንደገና እኛ ቅዱስ ነን ማለት ጀመሩ። እኛ በ27 ዓመት ካዱ፣ ያጠፋነው ጥፋት የለም፣ ልማት ካልሆነ በስተቀር ኢትዮጵያ አረጋግተን በቋፍ የነበረች ልትፈራርስ የነበረች ሀገር አስተካክለን መንገድ ሰራን፣ ምን ሰራን፣ ዩኒቨርሲቲ ሰራን ምናምን አሉ። ሲወዳደር ግን ከሰሩት ያጠፉት ይበልጣል። ምንም ችግር የለውም፣ ማመሳከር ይቻላል። እዚህች ሀገር 46 ቢሊዮን ዶላር ብድር ነው ትተውላት ሄዱ። 46 ቢሊዮን ዶላር ብድር፣ እያንዳንዳችን ዜጋ ከ1 ሚሊዮን ብር በላይ ብድር አለን እኛ ኢትዮጵያውያን። እነሱ ልጆቻቸውን አሜሪካና አውሮፓ እያስተማሩ፣ ዱባይ ህንፃ እየሰሩ፣ የዓለማችን ውድ መኪና እየነዱ ይቺ ድሃ ሀገር 46 ቢሊየን ብድር ትተውላት ሄዱ። ግን እነሱ አፍረት የላቸው። ያው አይናቸው በጨው አጥበው እኛ ቅዱሶች ባለክንፎች ነን፣ ይቺ ሀገር ጠቀምናት፣ የኢትዮጵያ ብሔር ብሔረሰቦች መብታቸው ተከበረ፣ በቋንቋቸው እንዲማሩ አደረግን። ምን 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 ያልቀባጠሩት ነገር የለም። እውነታው ስትመጣ ግን ሌላ። እነሱ ራሳቸውና ቤተሰቦቻቸው ነው የቀየሩት እንጂ የኢትዮጵያ ሕዝብ የፈየዱለት የለም። ያው አዲስ አበባ ረጃጅም ፎቆች ተሰርተዋል። እነዛ ፎቆች ግን የማን ናቸው? የእነሱ ናቸው። ያው እዚህ ሁነን ስንቆጥራቸው በሙሉ የእነሱ ናቸው። 22 ያሉ በሙሉ ፎቅ ብትቆጥሩ የህወሓት ማዕከላዊ ኮሚቴ ናቸው። እገሌ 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 ብለን ጥናት ስንወስድ እውነቴ ነው የምገርማቸው። አዲስ አበባ ከሚገኙ ህንፃዎች 78% የህወሓት ማዕከላዊ ኮሚቴና የእነሱ የቤተሰቦቻቸው ናቸው። የኢትዮጵያ ህዝብ የዳር ተመልካች ነበረ። አንድ ቤት 20 መኪና ሲኖረው አንድ ቤት ግን ዳቦ አጣ። ስለዚህ ይህ ልማት አይደለም። ልማትና እድገት ይለያያል የምንለውም በዚህ ነው። በኢትዮጵያ ልማት አልነበረም። ልማት ማለት አብዛኛው ማህበረሰብ ሲጠቅም ነው። የስራ ዕድል ለወጣቶች ሲፈጠር ነው እንጂ አንድ ሙሰኛ ባለሀብት ከመንግስት ባለስልጣናት ጋር ሆነው የሀገሪቱ ኢኮኖሚ monopoly ስላደረገ፣ import ና export ስለተቆጣጠረ እድገት አለ ልማት አለ አይባልም። የሆነው በ27 ዓመታትም ይሄ ነው። ጠገቡ፣ ጥጋባቸው አይችሉም። እንግዲህ የእነሱ ጥጋብ by the way አንዳንዴ እኮ መጥገብም እኮ ቁጥጥር አለው። ምን ይላሉ ወላጆች? ከተራበ የጠገበ ያሳዝነኛል ይላሉ። እውነትም አንዳንዴ የጠገበ በጣም ያሳዝናል። ሰዎችን በሀሳባቸው ምክንያት፣ እነሱ ስለተቃወሙ ምክንያት አሸባሪ የሚል ልጥፍ እየለጠፉ ሰውን ወረወሩ፣ አሰቃዩ። በዚህ በኢትዮጵያ ያልተደረገ ኢሰብአዊ ድርጊት ኢትዮጵያውያን እንኳን በሃይማኖታችንም ነውር የሆነ ድርጊት ፈጸሙ። እናውቀዋለን። ማረሚያ ቤት ሰው አሸባሪ እየተባለን ጥፍር ሲነቀል ነበር፣ ሃይላንድ ሲንጠለጠል ነበር። እኔ በጣም የሚያሳዝነኝ ነገር ዋሻችሁ ሲል ነው። እኔ በእኔ ላይ ተፈጽመዋል። ስለዚህ ለእኔ ዋሻ አትለኝም። እኔ መቀሌ ተደብድቤያለሁ። እኔ torture ተደርጌያለሁ፣ በኤሌክትሪክ ተተፍቶብኛል። ስለዚህ አንተ እንዴት ዋሻ ልትለኝ ትችላለህ? ከዛ በኋላ ያው ወደ ምርጫው ነው ወሬያችን። ያው የእነሱ ነገር ስለማያርቅ ነው እንጂ በጣም ይቅርታ። ከዛ በኋላ መቀሌ ከገቡ በኋላ ህገ መንግስት ተጣሰ አሉ። የህገ መንግስት ተጠባቂ መሆን ጀመሩ ደግሞ። እውነት ግን ህገ መንግስት እነሱ አክብረውት ያውቃሉ? እውነት ኢትዮጵያውያን ኢህአዴግ ህወሓት ህገ መንግስታችን ያከብርልን ነበረ? በነፃነት ሀሳባችን እናገር ነበር? የመንግስት ሚዲያ ነፃ ነበሩ? ሰው ችግር ሲገጥመው ሰላማዊ ሰልፍ ወጥቶ ሀሳቡን ይገልጽ ነበር? የተቃዋሚ ፓርቲዎች፣ ተፎካካሪ ፓርቲዎች ጥሩ እድል ተመቻችተላቸው ፖሊሲያቸውና ስትራቴጂያቸው ያስታውቁ ነበረ? አልነበረም፣ አልነበረም። ህገ መንግስቱ መጀመሪያ የጣሰው ራሱ ህወሓት ነው። ከዛ መቀሌ በኋላ ከወረዱ በኋላ ምን አሉ? ምርጫ ይደረግ፣ ምርጫ ካልተደረገ ሙተን እንገኛለን። የትግራይ ህዝብ 60 ሺህ ልጆቹን፣ 120 ሺህ፣ 60 ሺህ ልጆቹን የሰዋ፣ 120 ሺህ ልጆቹን ያቆሰለበት ምርጫ ለማድረግ ነው። አዎ፣ yes፣ ምርጫ ለማድረግ ነው። ግን በ27 ዓመት ያን እድል ተጠቅሞበታል? እድሜ ልኩን ህወሓት ለመምረጥ ነው 60 ሺህ ሰዎችን ልጆችን የሰዋው፣ 120 ሺዎች ሰዎችን ያቆሰለው። እስኪ በ27 ዓመት የእናንተ የምርጫ ታሪክ በትግራይ ክልል የትኛው ተቃዋሚ ፓርቲ ነው በክልሉ ምክር ቤት ወንበር ይዞ ያሸነፈው? እውነት የትግራይ ህዝብ 100% እናቱን ይደግፍ ነበር? እናንተን ይደግፍ ነበር? ይቃወም ነበር? አይምን ይደግፍ ነበረ? አረናን አይመርጥም ነበረ? 2002 ላይ በትግራይ በተደረገው ምርጫ መቀለ ወክሎ የተወዳደረው ገብሩ አስራትና አምባሳደር ባሌማ፣ አዲስ ዓለም ባሌማ፣ ገብሩ አስራት ነው ያሸነፈው። በአይደር ነው የተወዳደረው።
ገብሩ አስራት አሸነፈ። ማታ ግን ኮረጆው ገለበጡት። በደጉዓ ተንቤን ላይ የዓረና ህዝብ ግንኙነት ኃላፊ አምዶም ገብረስላሴ ደጉዓ ተንቤን ላይ አሸነፈ። ምርጫው አሁንም ኮረጁት፣ ገለበጡት። አክሱም ላይ የህወሓቱ ተወካይ አባይ ወልዱና የዓረናው ተወካይ ወንድሙ አብዓሎም ወልዱ ተወዳደሩ። ህዝብ ለአብዓሎም ወልዱ መረጠ፣ ግን ማታ ላይ ገለበጡት። ስለዚህ ይህን ምርጫ ለማድረግ ነው ህወሓቶች አሁን ምርጫ ምርጫ የሚሉት። ከዛ በኋላ ፈከሩ፣ ህገ መንግስት ተጣሰ፣ ምርጫ መደረግ አለበት አሉ። ስለዚህ አሁን ወደ ህገ መንግስታችን እንሂድ እስኪ። ምርጫ መብት ነው ብለናል፣ ግን እንዴት ይደረጋል? ምርጫ የማድረግ መብት ያለውስ ማን ነው? ከነባራዊ ሁኔታስ ምርጫ ማድረግ ይቻላል ወይ የሚለው ነው። እንግዲህ ሀገሪቱን የሚያስተዳድረው መንግስት ብልጽግና የለውጥ ኃይሉ ምርጫ ለማድረግ በሚዘጋጅበት ሰዓት ላይ በዓለም